ሰላም ሰላም፣ ጤና ይስጥልኝ ውድ የመንቆረር ቲዩብ ተከታዮች፣ በዛሬው ዕለት የማስቃኛችሁ ስለ አንዲት ረዳት የሌላት ደካማ እናት ይሆናል። እናታችን እንደምታዩት ረዳት ባለመኖሩና እግሯ ላይ የነበራት ቁስለት ቶሎ ወደ ሕክምና ባለመሄዷ የተነሳ ወደ ከፋ ደረጃ ስለደረሰ አንድ እግሯ ከጉልበቷ ላይ ተነስቷል። ሌላኛው እግሯም ቁስለት ስላለው በደብረ ማርቆስ ስፔሻላይዝድ ሪፈራል ሆስፒታል ክትትል እየተደረገላት ትገኛለች። ይቺ እናት ዛሬ ላይ የምትፈልገው ያው በቪዲዮም አስቃኛችኋለሁ። የአንገት ማስገቢያ የጎዳና ላይ ቤት ነው ማግኘት የምትፈልገው። መርዳት የምትፈልጉ በ0910798953 ደውላችሁ ማግኘት ትችላላችሁ። የመንቆረር ቲዩብን like፣ share፣ subscribe የደወል ምልክቷን ተጭነው ቤተሰብ
መረዳዳት ቢኖር ሁሉም ቢተባበር፣ ሰው ለሰው ቢፋቀር፣ ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር?
ሁሉም ቢተባበር በመልካም መንፈሱ
ክፋት፣ ምቀኝነት
ምን ነበር መጀመሪያ ሲነሳ ምን ነበረ እግርሽ?
እንዳሁኑ እንደዚችኛ እግሬ ያለውን ይችን ደግሞ እንደነዚህኛው ይከላት ነው። እንደዚች ነው የጀመረ።
እሺ።
እንደዚች ነው የጀመረ። እንደዚች አድርጎ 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 5 ዓመት ሙላ ኋላ አዲስ አበባ ላኩኝ። አዲስ አበባ ሁለት ጊዜ ይጠረጋል እያሉ ሁለት ጊዜ ጠረጉት። ተሻለው ሂጂ ከኋላ ከ3 ወር በኋላ ነው የተተነሳብሽ ብለው ሰደዱኝ። ከዚህ ወዲያ መጣሁ። የሚወስደኝ አጣሁ፣ የሚወስደኝ አጣሁ። አልቅሼ አልቅሼ በመጣሁ በ2 ዓመት።
ረዳት ምናምን ቤት ሌላ ሰው የለሽም?
የለኝም።
ሰው ምንም የለም። የድህነት ምንም የለም።
ልጅም የለኝ፣ ባልም አላገባው ተራው ያልተዳርኩም ብዬ ነው የቀረሁት።
የድንግል
በቃ ብቻሽን ነሽ።
ብቻዬን።
እሷቸው ምንሽ ናቸው?
እህቴ ናት።
እህትሽ ናት። እሷ ናት እየረዳችሽ ያለች?
እሷ ናት ትንሽ።
የት ነው የምትኖሪው አንቺ?
እኔም እዚሁ ገጠር ነኝ፣ ስንድማ ነኝ።
ቤት አለሽ? ቤት አለሽ? ቤት፣ መሬት፣ ንብረት ምናምን?
የራሴ አለኝ።
እራሷ አላት። የእኔ የለኝም እንጂ እሷ አላት።
Okay። እሷ እና እዚህ ነው እየረዳሻት ያለሽ አንቺ? እሷን እየረዳሻት አብረሽ ይዘሽ ያለሽ አንቺ ነሽ?
አንዳንድ ቀን እየመጣ ይሄድ።
እዚህ እየመጣ ወረዳ።
መሬት አለሽ የለሽም ገጠር ላይ?
አይ እሷ የላትም፣ የእሷ የላትም፣ መሬት የላትም የእሷ።
ስትኖር እንዴት ነበር የኖረችው?
ዘንድሮዋ ወንድሟ ቤት ጎጆ ሰጣት ማብሰያ ቤት እዚህ ቁጭ ብላ እዚያቸው ተሱ ተበላት እየበላች ትኖር ነበር።
እሺ።
አሁን ግን
እዚሁ እየፈተልኩ እየሰፋሁ ነው። የዛሬ ወንድም ታውቂዋለሽ፣ ምንም አይረዳኝ። የነፍሴ ብሎ ነው ጎጆ መንደሩ ሰፈሩ ሰርቶልኝ እዚያቸው።
Okay። የት ናችሁ? ገጠር የት ነው ያላችሁ? የት ነው ያለሽው?
ዠጋ።
ማን የሚባል ወረዳ ነው?
ስናን ወረዳ።
ስናን ወረዳ ነው። Okay። ዠጋ ሜራ የጠድ Okay።
የጠድ።
እዛ ነው ያለችው። Okay። እና አሁን ምንም ረዳት የለሽም?
አሁንማ ምን አለ?
ምንም የለሽም። አንደኛ የምትንቀሳቀሽበት እግር ሰርተሽ የምትበይበት እንትን የለሽም፣ መሬትም የለሽም፣ የምትተዳደሪበት ነገር የለሽም፣ ቤትም የለሽም፣ ምንም ነገር የለም።
አሁንማ የለኝም። እዚያ ቆማ ቀረኝ። ምን ሆኜ እወርዳለሁ? የዚህ ቆማ አለኝ ተኝ።
እሺ።
መኪና ይገባል። ምን የላት ምን ሆኜ እሄዳለሁ? ተኝ የነፍሴ ብሎ ነው መንደሩ የሰንበት ተማሪ የተሸክመው የጠድ ያመጡ።
Okay።
ከዚህ ወዲያ እሷ መጣችኝ።
እየወሰደ እየሰጠ አገሩ ሸጋ ነው፣ መንደሩ ተበላው እየበላ
እንዳንቺ እንደ ዛሬው ማለት ነው።
እንዳንቺ እንደ ዛሬው በጣም የሰንበት ተማሪ ሁላ ይንከባከባታል። አስታመማት ሸጋ 2 ዓመት ብላ ሳይርባት ግን ነው ምን ያርጓት መጥተው አልቅሰው አልቅሰው እንዳንቺ ተሸክመው ሰው አልቅሰው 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 እንዲጨርሱ ይሄዳሉ። እና አሁን
ያለበሰኝ ያው የሰንበቱ ተማሪ
ሰው እንትን እያለልሽ እያዋጣ ማለት ነው። Okay።
አዋጣ ገዝቶ አለበሰኝ።
ቀበሌው ምን ይላል? ቤት ምናምን የመስራት እንደዚህ ወንዶቹ ሊሰሩልሽ የሞከሩት ነገር የላቸውም?
የለም። ከዚህ ቀደም ያቺ እዚሁ ሰፈር ያዚያ ጎጆ ስለሆነ ቤት አልቸገረኝም። እዚያ ሆኜ የነፍሴ ላይ ነው ፈትላለሁ፣ ሰፋለሁ፣ አልቸገረኝም፣ ስበላለሁ። አሁን ይሄን ጉልበት የሳጣ ደግሞ ያው የነፍሴ እያሉ በሳኔት በሰርቪዚት እያመጡ የማታይት ማታ የማለዳይት ማለዳ ይሰጡኛል።
ሰው እየረዳሽ ማለት ነው። ሌላው እጸድቅ ያለ ማለት ነው እንጂ ሌላ ነገር የለሽም።
እጠድቅ ያለ ሌላ የለኝም። ብቻ ነዋሪ ነበር። 3 ወርም ሆነ ምን ሆነ ብቻ አድሬ አድሬ እሷ መጣ።
Okay። አሁን ለዚህኛው እግርሽ ክትትል አለሽ ነው ያለሽ ዶክተር?
የዚህኛው አሁን የዛሬ አዘዙልኝ መድኃኒት የሚዋጥ። አሁን ደግሞ ጤና ጣቢያ ይታጠባሉ። እኔ ደግሞ አልጋ ስጡኝ፣ እዚያ ማን ወስዶ ያሳጥበኛል፣ እንደገና ይብሰኛል፣ እንደ ከዚህ ቀደሙ እዚህ አልጋ ስጡኝ ብዬ ነበር ያለቀስኩት። አሁን በዚች አንሰጥም።
ያው አይ አልጋ ለሚያስፈልጋቸውና አሁን የሚሰራ ነገር ሲኖር ነው እንትን የሚሉሽ አልጋ የሚሰጥ። ምክንያቱም ሌላ ድንገተኛ የሆነ ብዙ case ኦች ስላሉ ለዛ ብሎ ነው ዶክተርን አናግሬው ነበረ። ስለዚህ አሁን የተወሰነ እርዳታ እንትን ለሻይ ለዳቦ የምትሆንሽ ነገር ተዘጋጅታለች። እሷን እንሰጥሻለሁኝ። በቃ ራስሽን እንትን በይሽ። በቃ ይቺ ለሻይ ትሆንሻለች። ሰዎች የሰጡሽ ነው እንትን ያለ ነው። መርቂያቸው።
እድሜያችሁን ጤናችሁን ሰፋ ያርግላችሁ፣ እንጀራችሁን ይስጣችሁ።
አሜን አሜን።
ያኖራችሁ እግዚአብሔር ተኔ ያድናችሁ፣ ዘራችሁ ሁላ ተኔ ያድነው።
አሜን።
እድሜያችሁን እንጀራችሁን ሰፋ ያርግላችሁ።
አሜን አሜን።
ይችን ይዤ ደግሞ ትንሽ ቤት ባገኝ እዚችው ወያለም ነበረ መኪና ዳር ላይ ባገኝ ነው በቦሳ ጎጆ።
እሺ ለማንኛውም ለእንትን ሚዲያ ላይ አውልልሻለሁ። አየር ላይ የሚረዳሽ ሰው ካለ እስኪ የምትለምኚው ነገር ካለሽ እስኪ ንገሪያቸው። እየተላለፈ ነው አሁን ንገሪያቸው።
እሱ ላይ አሁን
አዎ፣ ምንድን ነው የምትፈልጊውን ነገር?
የምፈልገው መንገድ ዳር ትንሽ ጎጆ እዚያች ላይ ተቀምጫ እዚያች እያደርኩ እዚያች ትንሽ ተማሪውም ሆነ ምኑም መንገድ ላይ የሚተላለፍበት ላይ እዚያች የምትተላለፍበት ላይ ሰው የነፍሴ እንኳን ብሎ ቢሰጠኝ በዚህ ይችን ምግብ ይችን ገዝታችሁ አምጡልኝ በዚች ብዬ እዚያች ላይ ተቀምጬ የምሰጠው መንገድ ላይ ያለ ቤት ማረፊያ ትንሽ ማረፊያ ያችን ነው የአንገት የማስገቢያ ደግሞ ሰውም ደግሞ ሲያልፍ የነፍሴ ብሎ እንዲሰጠኝ መኪና እንዳይበላይ ጅብ እንዳይበላይ። እኔ ጅቡ ይብላሽ መኪናው ይብላሽ ነው ያለኝ ቤተሰብ ሂጂ እንዲሁ መኪናው ይብላሽ ጅቡ ይብላሽ ነው ያለኝ። ደግሞ ይህች እንግዲህ ትግሬ እስከምትድን ድረስ ትንሽ አልጋ ፈልግ ነበረ። እዚች እስከምትድን አልሆነ። ቢሆንም ያችን የምትገፋይትን ታገኙሃት የነፍሴ ያለ የሰንበት ተማሪ ወስዶ ሊያሳጥበኝ ይችላል። ገንዘብ ታገኙ የነፍሴ ያለ ይወስደኛል። የአንገት የማስገቢያ ታገኙ ከተማ በሌለበት ሐኪም በሌለበት በህር ተመልሼ ያው ደግሞ የኛውን እግሬ ማጣት ተንግዲህ እዚያ አልሄድም። መኪና ጊዜው ይብላኝ እንጂ ያው ጅብ ይብላኝ እንጂ ተንግዲህ አገሬ አልሄድም። አገሬን አለ።
እሺ እኔ አስተላልፈዋለሁኝ። የሚረዳሽ ሰው ካለ ለሴትዮዋ የምትረዱ ካላችሁ ያው እንደምታዩዋት ናት። ያላችሁን ነገር ብትቸሯት ደስ ይለኛል።